ከዕለታት በአንዱ ቀን አንድ ወጣት የሆነች ልጅ አፍቅሮ ነበርና አንድ ቀን ጠብቆ የታገቢኛለሽ ወይ ጥያቄ ያቀረበላት። ልጅቷም እንዲህ አለች። Hey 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 hey፣ ስማ፣ የወር ደመወዝህ የዕለት ወጪ ነው። ካንተ ጋር እንዴት አብሬ ልቀጥል እችላለሁ? አለችው። ቀጠል አድርጋም ያንን እንዴት ልታስበው ቻልክ? መቼም ቢሆን ላፈቅርህ አልችልም። ስለዚህ እኔን እርሳኝና በአንተ ደረጃ ዝቅ ብለህ ሌላ ሰው ጋር ተጣመር አለችው። ነገር ግን ልጁ በቀላሉ ሊረሳት አልቻለም። ታዲያ በአንድ ወቅት ከብዙ ዓመታት በኋላ የሆነ የገበያ ማዕከል ውስጥ walk እያረገ እያለ ወጣቱ ልጅ ከሆነች ልጅ ጋር እርስ በርስ ተጋጩና ቀና ብሎ ሲያይ ያች ለትዳር የጠየቃት ልጅ ነበረች። ከዚያም በድጋሚ አለችው፣ "Hey አንተ አለህ እንዴ? ሰላም ነህ? አሁን አግብቻለሁ። እናም የባሌ ደሞዝ ስንት እንደሆነ ታውቃለህ? 65,700 በወር። ያንን ማግኘት ትችል ነበር?" በማለት ጠየቀችው። እሱም ቃል ሳያወጣ ፈዞ እያያት ከኋላዋ ባሏ መጣ። ሰውየውን አይቶ እንዲህ አለ፣ "እንዴ አለቃ፣ እዚህ ምን ታደርጋለህ? ይህች እኮ ሚስቴ ናት።" ከዚያም ለሚስቱ እንዲህ አላት፣ "ይህ አለቃዬ ነው። እኔም የ100 ሚሊዮን ዶላር ፕሮጀክት ውስጥ ከሚሰሩት አንዱ ነኝ እና ተዋወቂው ውዴ አላት። ከዚያም ቀጠለና አለቃዬ አንዲት ሴት ከብዙ ጊዜ በፊት ቢወዳትም ልቧን ግን ማሸነፍ አልቻለም ነበር። ስለዚህ ነው እስካሁን ድረስ ያላገባው ሳያገባም የቆየው። ያቺ ሴት ምንኛ በታደለች ነበር አለቃዬን ብታገባ ኖሮ። በዚህ ዘመን ማን ነው አንድን ሰው እንዲህ የሚወደው? አላት ለሚስቱ። ሚስቱም ከድንጋጤዋ የተነሳ ምንም ቃል ማውጣት ሳትችል አቀርቅራ ቀረች። ሕይወት በጣም አጭር ናት ወዳጄ፣ ልክ እንደ መስታወት ናት። ማየት የሚቻለው የሚያንጸባርቀውን ያህል ብቻ ነው። ስለዚህ ሌሎች ሰዎችን አሳንሰህ በመመልከት አትኩራራ። ነገሮች በጊዜ ሂደት ይቀያየራሉ፣ ልክ እንደ አየር ሁኔታው። ማንም ሰውን አትገምት፣ ምክንያቱም ሁሉም ሰው ተስፋ አለውና። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ይህ የዕለቱ መልእክት ነው። ማንንም ሰው ዝቅ አድርጋችሁ ወይም አሳንሳችሁ አትዩት። አንድ ቀን የት እንደሚደርስ አታውቁምና። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አዱ ገነት ነኝ። Love you guys። ከወደዳችሁት like አድርጉት። Bye።